ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶች ሊወረስ ይችላሉ የተባለ ሲሆን እነዚህም መንገዶች ምንጩ ያልታወቀ ንብረትን መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኘው ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑ ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት የረቂቅ አዋጁ ድንጋጌ ያመለክታል። ይህ ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቢ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። አርትስ ቴሌቪዥን በጉዳዩ ላይ አስተያየታቸውን የጠየቃቸው የግል ጠበቃ ወንድሙ ኡብሳ የዚህ አይነት ሕጎች መውጣት በተለይም ከአሸባሪዎች ጋር ግንኙነት በመፍጠር በሕገወጥ መንገድ ገንዘብ በማስገባት ሀገርን የሚበጠብጡ አካላትን ለመቆጣጠር የሚኖረው ፋይዳ ትልቅ ነው ይላሉ።
ከውጭ ሀገር ህጋዊ ባልሆነ መንገድ ወደ ሀገር ውስጥ የሚገባው ሀብት በሀገሪቷ ውስጥ ሽብር እንዲባባስ ወይም ደግሞ ህግና የህግ በላይነት እንዳይከበር ሰላምን የማደፍረስ አዝማሚያ ስላለው ይሄን ለመከላከል ነው ብዬ አስባለሁ። ሁለተኛ ደግሞ ግለሰቦች በመንግስት ኃላፊነትና አገልግሎታቸው እየተጠቀሙ ከገቢያቸው በላይ ከሚያገኙት ወር ገቢ በላይ ሀብት በሚያፈሩበት ጊዜ ይሄንን ሀብት ለማጣራትና በትክክል ጥሮ ግሮ ሰርቶ ያገኘው ነው ወይስ ደግሞ ስልጣንን በመጠቀም መንግስት የሰጠውን ኃላፊነት በመጠቀም ባልተገባ ሁኔታ ያገኘው የሚለውን ለማጣራት ነው። ኢትዮጵያ ካለችበት ጂኦ ፖለቲካዊ አቀማመጥ አንጻር ሽብርተኞች የሚረባረቡበት ብቻ ሳይሆን ይሄ ከአልሸባብ፣ ከቦኮ ሀራም ከመሳሰሉት እና ኢትዮጵያ ውስጥ ያሉ የፓርቲ ፖለቲከኞችም በቂም ቀረፍና ይሄ ተጋግዞ ሀገርን የማልማት ሳይሆን እንደምንም አንድ የጠመዱትን ሰው ብቻ ለማጥፋት ችግር ለማቃለል ሳይሆን እነሱ የጠሉት ሰው ብቻ እንዲጠፋ ከመስራት አንጻር ገንዘብን ህገወጥ በሆነ መንገድ ወደ ሀገር ውስጥ አሰርጎ በማስገባት ሀገርን ሰላምና ጸጥታ የሀገርን ህግ ለመረበሽ ስለሆነ ከዚህ አንጻር ቢታይ መልካም ይመስለኛል።
ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነም ግለሰቡ ገንዘቡን በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜ የንብረቱ የገንዘብ መጠን በአዋጅ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላም ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። በዚህ ጉዳዩ ላይ ሀሳባቸውን ያካፈሉን ጠበቃ ወንድሙ በኢትዮጵያ የመረጃና የሰነድ አያያዝ ካለው ክፍተት አንጻር ወደ ኋላ ተመልሶ ተፈጻሚ ይሆናል መባሉ ብዙ ችግሮችን ሊያስከትል እንደሚችል ጠቅሰው ይህ ሊታሰብበት የሚገባው ጉዳይ መሆኑን ገልጸዋል።
ህግ ከወጣበት ቀን ጀምሮ ነው ወደፊት የሚሰራው እንጂ ወደኋላ የሚሰራ ህግ እስካሁን አልገጠመኝም። እኔን በበኩሌ ኢትዮጵያ ውስጥ መረጃዎችን በትክክል ይዞ በ computerized ም ባይሆን በ hard copy ራሱ በስነ ስርዓትና በህግ አግባብ ይዞ የማቆየትና የማስቀመጥ ልምዳችን እኔ ከ69 ዓመተ ምህረት ጀምሮ የመንግስት ስራ፣ የህዝብ ስራ የመሳሰሉ ስራ ላይ የቆየው ሰው ነኝ። እስከ ፓርላማ ሄጄ በጣም ሰፊ ክፍተት ስላለ ይሄ ነገር አንደኛ ወደኋላ መመለሱ ያልተለመደ ከመሆኑ አንጻር፣ ሁለተኛ ደግሞ ወደኋላ ይመለስ ቢባል እንኳን ይቻላል ወይ? ሰነዶች ይገኛሉ ወይ? የሀገሪቷ ተጨባጭ ሁኔታ ይፈቅዳል ወይ? ስለዚህ ይሄ ነገር በህገ መንግስቱም ህግ ወደኋላ መሄዱ ላልተፈለገ ዓላማ እንዳይውል ስጋት አለኝ እኔም እዚህ ላይ።
ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ፣ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም ንብረት ዝርዝር፣ የተገኘበትን አግባብ የሚያሳይ መግለጫና ዝርዝር መረጃዎችንና ማስረጃዎችንን በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቢ ሕግ ማቅረብ እንዳለበትም ያመለክታል።